2030ን እያያችሁ ነው። አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ አሁን የሴቶች ጉዳይ
የኛ ሰዓት ነው። ፍጥነቴ ለሴቶች ጉዳይ ያለኝ።
አዎ፣ እሺ።
ስለዚህ የኛ ሰዓት ነው። አንድ ጀግና ወጣት ነው የማቀርብልህ። በእሳት አደጋ ምክንያት ጣቶቿን አጥታለች። አንድ አውራ ጣቷ ብቻ ነው ያለው። ወደ አንተ ላምጣው። አንተ አንድ አውራ ጣት ብቻ ቢቀርህ ምን ምን አይነት ስራዎችን የምትችል ይመስላል?
አሁን አምስት እጅ እያለ ምን ትሰራለህ አትይኝ?
በቃ እሱ ራሱ መልስ ነው። እንግዳችን ግን የዛሬ የሴቶች ጉዳይ እንግዳችን አንድ አውራ ጣት ነው ያላት። ማትችለው ማትሰራው ስራ የለም። በጣም የምታስገርም ጠንካራ ወጣት ናት። እንያት እስኪ።
እንያት፣ በጣም ጓጉቻለሁ።
ሰላም፣ መልክተ ዮሐንስ ነኝ። የሴቶች ጉዳይ ሰዓታችን ላይ ነው ያለነው። ሀና እንደ ልቡ ትባላለች። የዛሬ እንግዳዬ 22 ዓመቷ ነው። በጣም ጎበዝና ጠንካራ ወጣት ነች። በልጅነቷ ቤታቸው ውስጥ በተፈጠረ የእሳት አደጋ ምክንያት ጣቶቿ ላይ ጉዳት ደርሶባታል እና አንድ አውራ ጣቷ ነው ያለው። ግን በዚህ ጣቷ የማትሰራው የማትችለው ነገር የለም። ይህን ጥንካሬን ደግሞ የሚፈታተኑኝ ብዙ ነገሮች አሉ ብላለች። ምንድን ነው? በቆይታችን ነው የምናየው። አብራችን ነው። ሀኒ እንዴት ነሽ? ደህና ነሽ?
ሰላም ነው።
ሰላም ነሽ? እንዴት ነሽ?
እንዴት አለሽ?
አስጠበቅኩሽ? ልጅሽስ እንዴት ነች?
ልጄ ደህና ናት፣ በጣም ደህና ናት።
ዛሬ በ2030 የሴቶች ጉዳይ እንግዳችን አድርገንሻል። ምክንያቱም በጣም ጎበዝ ነሽ፣ ጠንካራ ነሽ። ብዙ ሰዎች ስላንቺ ነግረውኛል። ያየሁትም ነገር አለ። እሱ ለተመልካቾች ታጋሪልናለሽ። በእሳት አደጋ ምክንያት እጅሽ ላይ የአካል ጉዳት ደርሷል አይደል?
አዎ፣ እሳት አደጋ ምክንያት ነው የደረሰው። 6 ወር ከሞላኝ በኋላ ነው የእሳት አደጋ አንዱን ግራ እጄን ያቃጠለኝ፣ እናቴ እንደምትነግረኝ ከሆነ። እና ቀኝ እጄ normal ነበረ፣ ግራ እጄን ደግሞ ያው በእሳት አደጋ ሰርቶ በተዋለበት ምግብ ቤት ላይ፣ ምግብ ቤት ትንሽዬ ምግብ ቤት ነበረች እናቴ የምትሰራው እና እዛ ላይ ሰርታ በዋለችበት ነው እንትን የሆነ እሳት ያቃጠለኝ። እና በነገረችኝ መሰረት አንዱን አንድ ጊዜ፣ አንዱን አንድ ጊዜ ነው የተቃጠለኝ።
በ6 ወር ልዩነት።
በ6 ወር ልዩነት ነው። አመት በአመት በ6 ወር ልዩነት ነው እንትን ያልኩትኝ።
አዎ፣ እያየው ነበር ብዙ ቪዲዮዎችን፣ የምትሰሪያቸው ስራዎች አሉ። ምንም የሚያቅትሽ ነገር እንደሌለ፣ የሚከብድሽ ነገር እንደሌለም ስትናገሪም ሰምቻለሁ።
አዎ፣ ምንም ነገር አያቅተኝም፣ እግዚአብሔር ይመስገን። Already ሰው በ10 ጣትም ይሰራል እና በአንድ ጣትም ይሰራል። ሁሉም ነገር ያው ታውቂያለሽ፣ እግዚአብሔር ሲሰጥሽ እድሎች ነው። የሆነ ነገር ሲሰጥሽ ሳይደግስ አይደለም ለእኔ ይህን ነገር ያደረገልኝ እና እኔ ተመስገን ነው። ምክንያቱም እኔ ብዙ የሚያስጨንቀኝ ነገር የለም። ሙያ ያለኝ፣ እሰራለሁ፣ ብዙ ስራ መስራት እችላለሁ።
ምን ምን ትሰሪያለሽ? እስኪ ተመልካቾችም እንዲያውቁት። እኔ አይቼሻለሁ ብዙ ስራዎችን ስትሰሪ።
ልብስ ስፌት ሰልጥኜ ጨርሻለሁ። የልብስ ስፌት እሰራለሁ። የሰው ልብስ እያጠብኩ፣ የሰው ቤት እንጀራ ምናምን እጋግራለሁ።
እንጀራ መጋገር በደንብ ትችያለሽ።
እና የእጅ ስራዎችን አንዳንድ ያው እንትን የሆኑትን እሰራለሁ። መሶብ ምናምን እሰራለሁ። ብዙ ጊዜ ጀርባዬ ስለሚያመኝ እንጂ መሶብ እሰራለሁ። ብዙዎችም ለሽያጭ አቅርቤያለሁ እና እነዚህን መስራት እችላለሁ። እነዚህን ሰርቼ መለወጥን ስለማውቅ የዛሬ ችግር ለእኔ አያሳስበኝም። ምክንያቱም ከእለታት አንድ ቀን ተለውጬ እንደኔ አይነቱን ያለውን መለወጥን ስለምችል፣ ቢያንስ በሌላ ነገር ሳይሆን በሙያ እያጋራሁ መለወጥን ስለምፈልግ ዛሬ ላይ ያለው ችግር ችግር ነው ብዬ አላወራም። ምክንያቱም already ብዙ ነገር ደርሶብኛል። ብዙ ነገር እየፈለኩ ብዙ ነገር መስራት ስችል ሰው አትችልም በሚለው በአይን ባየው ነገር ቦታ አይሰጠኝም። ቢያንስ ለሌላው ብተርፍ የሚለው ሙያዬን ነው።
ሙያሽን ነው። ጎበዝ ነሽ፣ ጠንካራ ነሽ፣ አንቺ ጎበዝ ነሽ።
እሰራለሁ።
አዎ እያልሽኝ ነበረ። እኔ በጣም ጎበዝ ነኝ፣ ጠንካራ ነኝ፣ መስራት እችላለሁ። ግን ጥንካሬን የሚፈታተኑ ብዙ ሰዎች አሉ። የማይሆን አስተያየት ይሰጡኛል። ቤት ለመከራየት ስሄድ እንኳን የሚገጥመኝ ችግር አለ እያልሽኝ ነበር። ምንድን ነው እስኪ ንገሪን።
ሰው ተቀባይነት የለውም። ምክንያቱም ከአካል ጉዳተኛ አንጻር ለምንሽ ነው የምታመጪ ብለምን የዕለት እንጀራ ላገኝ እችላለሁ። Already ለእኔም ግን ለሌሎቹ አልተርፍም። ታውቂያለሽ፣ እኔ ደግሞ አምሳል መሆን ነው የምፈልገው። ብዙ አካል ጉዳተኛ አለ። አካል ጉዳተኝነት የሚታይ አይደለም። ገባሽ አይደለ? የሚታይ ሳይሆን የሚታየኛ Already እንዲህ ሰውም አይቶ ወይኔ እሱ አካል ጉዳተኛ ነች ልል ይችላል። እኔ አካል ጉዳተኛ አይደለሁም በፍጹም ብዬ ነው ራሴን የምገምተው። ብዙ ሙያ አለኝ፣ ብዙ ሙያ አለኝ። ምንም ነገር ከሰው የተሰጠኝ ነገር ምንም የጎደለኝ ነገር የለም፣ እግዚአብሔር ይመስገን። እና አሁን ቢያንስ ቤት ልከራይ ራሱ ብሄድ ቦታ አይሰጠኝም። የሚገርምሽ ነገር አንቺ ለምነሽ አይደል የምታመጪው፣ እንዲህ ሆነሽ አይደል እንደምታመጪው እና አናከራይም ይላል። ለአካል ጉዳተኛ አናከራይም ይላሉ። እና ስራ ቦታ ብሄድ በቃ የሆነ በሆነ እንደ እንትን አድርጎ የሚያባርሩሽ ይበዛል። ገባሽ? እኔ ግን ውስጤ ላይ ያለውን ነገር መቼ ነው ለሰው ማሳይ?
ውስጥሽን ሳይረዱ።
ማውራት ብቻ አይደለም፣ ሰርቼስ በተግባር ላይ አድርጌ መቼ ነው ለሰው ማሳየው፣ ብቃቴን መቼ ነው ማወጣው የምልበት ህልሜ ነው። ሰው አሁን በዩቱብ በብዙ ነገር በሚዲያ ላይ ብዙ ነገር ይሰራል። እኔ ስለሌሎቹ ቢያንስ መቼ ይሁን አምሳል መሆነው እንደዛ ነው የምለው።
ልጅም ደግሞ አለሽ፣ እናት ነሽ፣ ወጣት ነሽ አይደል?
ልጅ አለኝ፣ እናት ነኝ።
22 ዓመትሽ ነው።
22 ዓመቴ ነው።
አዎ፣ በወጣትነት ልጅን ማሳደግ አለ። በዛ ላይ አሁን ያልሽኝ ችግሮች አሉ።
አዎ።
እሱን ተቋቁመሽ ማለፍሽም ትልቅ ነገር ነው።
አዎ፣ በቃ እንደዚህ ያ ያለፍኩትን ሳላስታውስ መቼውን ሰውን ማጠነክረው?
ለሌሎች ሰዎች መድረስ ነው የምትፈልጊው ህልምሽ?
እኔ ለሌሎች ነው መድረስ የምፈልገው። ብዙ አካል ጉዳተኛ አለ፣ ብዙ ልባቸው የቆሰሉ አሉ፣ እኔ ማውቃቸው ብዙ የተቸገሩት አሉ፣ ከኔ ባሰም አለ። ገባሽ? ስለዚህ እኔ እነሱን ይዤ መውጣት ነው የምፈልገው። እኔ ህልሜ እሱ ነው። እና ይሄን ያወራሁት በእኔ ሳይሆን እንዲህ ባወራሁት ሳይሆን በተግባር ማሳየት።
አይዞሽ።
በቃ በተግባር ሰርቼ በተግባር በትላንት ያሳለፍኩት ችግሬን እበቀላለሁ የሚለው በስራዬ ብቻ ነው። እና ዛሬ ላይ ቦታ ያልሰጡኝን ትላንት ሰርቼ አይተውኝ አዎ ትላንትና እሷ ናት እኮ ምናምን እንዲሉኝ ነው የምፈልገው። በቃ በስራ ነው መበቀል የምፈልገው። ገባሽ?
ከዚህ በፊትም እንደዚህ አይነት አጋጣሚ ነበር አይደል? ቤት ልትከራይ ስትሄጂ መጀመሪያ ያዩሽ አከራዮሽ የምትከፍያቸው አልመሰላቸውም ነበር።
አትከፊም ምናምን ብሎ ነው
ከዛ በኋላ ሲያዩሽ ምን ተሰማቸው? ጥንካሬሽን፣ ጉብዝናሽን፣ ቤት ውስጥ የምትሰሪያቸው ነገሮችን ሲያዩ?
እርስ በርስ ይጣላሉ። Already አሁን እኔ ደስ የሚለኝ ነገር የሆነ ቦታ ሄጄ የሆነ ስራ ትሰራለች ሲሉ ሲሄድ እኔ ስሰራ እርስ በራስ ይጣላሉ። ይሄ የእውነት ነው የምልሽ። እርስ በራስ ይጣላሉ። ምክንያቱም እሷ የምትሰራው እኛ አንሰራም ምናምን እያሉ እርስ በራስ ይጋጫሉ። እና ወይኔ ሰውን ለማጣላት ነው እንደ የመጣው ይላሉ። እና አንዳንዴ ደግሞ እኔ ሆኜ ባላሳይ እነዚህ ሰዎች አይጣሉም ነበር ምልበትም time አለ።
ምንድን ነው ጉብዝናሽን ስታሳይ የተለየ ነገር ትሰሪያለሽ?
አዎ፣ የተለየ ነገር።
ምን አስገርመሻቸው እስኪ ሲያስታውሽን፣ ለምሳሌ ምን ሰርተሽ ሰው በጣም ተገርሞ ያውቃል?
አሁን ሰው የማይጠብቀው አሁን ልብስ ማጠብ ሰው አይጠብቅም ከኔ፣ ገባሽ አይደለ? ሰው በቃ ልብስ ማጠብ ሰው ከኔ ስለማይጠብቅ ልብስ ልታጥብ ትመጣለች ምናምን ብሎ ተጠባብቆ ሌላ ሰውን ነው የሚጠብቁት። እኔ ሲመጣ በቃ ማለት ከሚሰጡኝ ከቦታቸው አንፃር በቃ ያ ያለ ቁጭ ብሎ እኔ እስከምጨርስ ያዩና እርስ በራስ እንትን ይላሉ። አንቺ አታጥቢ፣ አንቺ አታጥቢ፣ እሷ የምታጥበውን አንቺ አታጥቢ ምናምን ይላሉ። ሰው አይጠብቅም። ሰው እውነት ነው አይፈረድም። ገባሽ? አሁን እኔን ሲያዩ ሰው እንደዚህ አሁን እኔ የሚገርምሽ መዘነጥ እወዳለሁ። በቃ ምክንያቱም እኔ የራሴን አጎሳቁዬ መሄድ አልፈልግም ባለኝ እና እኔ እንደ ጀግኒት ስራዬን በተግባር ማሳየት።
በጣም ደስ ይላል። ደግሞ ይሳካልሻል። በጣም ጎበዝም ስለሆንሽ።
ስራዬን መሳካት በቃ ስራዬ ብቻ እኔ ስራዬ ነው። በቃ ስራ ሰርቼ ሰው ሰርቶ ነው የሚለወጠው እና ሰርቼ ለራሴን ብቻ አይደለም ለብዙሃን እንድበቃ ስራ ነው። በቃ እኔ ህልሜ ስራ ነው፣ መስራት ነው። ምክንያቱም ከኔ ሰው አይጠብቅም ስራ እና እኔ ደግሞ ሰርቼ ማሳየት አለብኝ፣ ግዴታ ነው የተሰጠኝ ግዴታ እስከሆነ ድረስ ሰርቼ ለምኜ ሳይሆን ሰርቼ ሰው መሆንን እፈልጋለሁ። እና ብዙ የሚለምኑት አሉ እና ካለኝ የሆነ ነገር ስሰጣቸው ይገረማሉ። ቀና ብሎ ሁሉ የሚያዩኛል። ምክንያቱም ከኔ አይጠብቁም እነሱ የሚሆኑትን ማለት ነው። እና እንደዛ ነው። እኔ ይሄን ደግሞ እኔ መበቀል የምችለው በሌላ ነገር ሳይሆን ቂም ይዤበት ሳይሆን በስራ በቃ በስራ መለወጥ ስለምፈልግ በስራ ነው የሚለወጠው። ምክንያቱም የትኛውም ደረጃ ላይ ስትደርሺ የትኛውም ደረጃ የምታዩ ዳገት ላይ ስትሆኚ ቁልቁለት ነው የምታይሽ። ዛሬ ላይ እኔ ትላንት ያሳለፍኳቸው ችግር አይደለም እኔ የሚያስለቅሰኝ፣ እንዲሁ እየሆንኩኝ የስራ ፍላጎት እያለኝ ሳልሰራ እንዳልሞት ብቻ ነው፣ ሳላሳይ እንዳልሞት ብቻ ነው እንጂ አካል ጉዳተኝነት normal ነው። የአካል ጉዳተኛ
ለዛውም ደግሞ የአካል ጉዳት ማለት ሁላችንም የሚገጥመን ነገር አይታወቅም አይደል? አንቺም እኮ በ6 ወር ስትወለጂ 6 ወርሽ ላይ ሙሉ እጅ ነበረሽ፣ ጣቶችሽ ነበሩ አይደል?
በእሳት ምክንያት ነው ይሄ የሆነው። ሌላው ደግሞ በጣም ያንቺ ጥሩ ጥንካሬሽ ራስሽን በተለያዩ የትምህርት ስልጠናዎች ትለውጫለሽ አይደለ?
ወስጃለሁ።
ወስደሻል፣ ትምህርቶችን ወስደሻል። እዚህ ጋር እያየው ነበር ዶክሜንቶችሽን፣ የምስክር ወረቀቶችሽን።
አዎ document አለኝ።
አዎ
እሱ የሚኒስትሪ ነው። ሚኒስትሪ ነው የጨረስኩት። ሻይ ቡና ላይ እየሰራሁትኝ የተማርኩትኝ እስከምጨርስ ድረስ እና በዛም ላይ ያየሽው ውጤት ነው ያመጣሁት። በስራ ላይ ነው። አንድ ቀን እሄዳለሁ፣ አንድ ቀን ስራ፣ አንድ ቀን እሄዳለሁ፣ አንድ ቀን ስራ፣ አንድ ቀን እሄዳለሁ እና በዛም ላይ ያየሽው ውጤት ነው።
በጣም ጎበዝ ተማሪ ነሽ።
ውጤቴ 88.7 ነው ያመጣሁት ሚኒስትሪ ላይ። እና በዛም ላይ በቃ ጫና ይበዛ ነበር። በጣም ፈተናዎች ማለት ነው።
ሌላው ደግሞ እያወራሽኝ የነበረው ነገር አለ።
አዎ።
ባለትዳር ነሽ፣ የአንድ ልጅ እናት ነሽ አይደል?
አዎ፣ ባለትዳር ነኝ።
አዎ። ትዳርሽም ስለ ትዳሬም የምነግርሽ ነገር አለ እያልሽኝ ነበር።
አዎ።
ምንድን ነው በትዳርሽ የመጣብሽ ፈተና?
ትዳር already የእግዚአብሔር ስጦታ ነው። ትዳር እግዚአብሔር ሲሰጥሽ ብቻ ነው ትዳርን መመስረት የምትችይው። እና እኔን ያየኝ በሙሉ አካል ሳይሆን በጉድለቴም ነው ወዶኝ የገባና እኩያ ነን፣ በእድሜም አንበላለጥም፣ በምንም አንበላለጥም። እሱ ሙሉ አካል ነው፣ እኔ ደግሞ የልብ ሙሉ አካል ነኝ። እና ያን አምኖ ነው የገባው። እና አምኖ በሱ ላይ ይሄ ነው ብዬ የምናገር ነገር ምንም የለም። የእሱና የኔ መገናኛ ጭራሽ በቃ የምሰራው ድለላ ቤት ሄድኩ፣ ምን ምን አልኩ ምን አልኩ፣ በቃ ስራ ሲጠፋኝ ሎቶሪ ማዞር ጀመርኩት። ሎቶሪ ስልሽ የሆነ እቃ ገዝቶ እንትን እጣ መቁረጥ ነው። እና አዞርኩት። እዛ ላይ አየኝ እና ሲያየኝ እሱ ጥሩ ስራ ላይ ነበረው፣ ጥሩ ቢዝነስ ነበረው። እና በዛ ላይ ተገናኘን። ይሄን አትስሪ፣ እኔ ስራ ፈጥርልሻለሁ፣ አንድ ላይ ሆነን መኖር ግን እፈልጋለሁ ምናምን ሲለኝ ሊፈትነኝ ይሁን የሚለው ነገር ውስጤ ላይም ገብቷል። ዘመን ነው ሊፈትነኝ ይሁን ብዬ ብዙም ተጠራጥሬያለሁ። ደግሞ ተጠራጥሬም ያው እግዚአብሔር ፍቃድ ከሆነ ብዬም ገብቼበታለሁ። እና ገብቼም ቤት ለመከራየት ተከራየ ምናምን ሲለኝ ሄድኩኝ። ልከራይ ሲሄድም ሰው ከለከለኝ እና በእጀ ዞር መጥቶ ያን ግቢ ራሱ ተከራየ። እና በዛም ላይ ብዙ ወጣ ውረድ ነበረው። ይሁን ብለን ከዛ እሱ ደስታው ነው እና ለወዳጆቹ ለአንዳንድ ሰው አሁን ይሄ ብዬ ባልጠቅስ በቃ ደስታዬን ተካፈሉ፣ እኔ አግብቻለሁ እና የምሳ ግብዣ ላድርግ ምናምን ብሎ ይጠራል። እኛ ከተጋባን ወደ 5 አመት 5 ወር ምናምን ሆኖናል። እና ከዛ በጥሩ ሁኔታ ነው የነበርነው።
ግብዣውን ሲያደርግ ሲጠራቸው
አዎ፣ ሲጠራን ሲጠራና ከዛ አንድ ሰው አልመጣም። ምን አይነት ልጅ አገባህ አሉት። እንደዚህ እንደዚህ እዚህ ጋር የምትሰራ የነበረው ምናምን ብሎ ነገራቸው። እና ያውቁኝ ነበረ እዛ ውስጥ ላይ እንደምሰራ። እና አንድ ሰው አልመጣም። አንድ ሰው። ከዛ በሁለተኛ ቀን ሶስተኛ ቀን ላይ የሆነ ሰው ይጠራና ና ና ተፈልገሃል ምናምን ይለውታል። ከዛ ወሰዱት። ሁለተኛ ከእሷ ጋር ከሆን ከእኛ ጋር ያለ relation፣ ከእኛ ጋር ያለ ቤተሰብ ነው፣ ከእኛ ጋር ያለ ይሄ ቆሟል። ምንም ይሁን ምንም ከእሷ ጋር ማቆም አለብህ ምናምን አሉት። እኔ ከፈጣሪ የተሰጠች ናትና አላቆምም፣ እናንተ መቅረት ትችላላችሁ ብሎ ወሰነ። እኔ ደግሞ በዛም ሰዓት ላይ ወደ 6 ወር ምናምን እርጉዝ ነበርኩ። ብዙ ነገሮችን አሳልፌያለሁ። እና አሁን የኔና የእሱ መገናኛ እውነትም እግዚአብሔር አጣምሮናል። አምንበታለሁ፣ እተማመንበታለሁ። ነገ ላይ እንዲህ ያለቀስኩት አብረን እየሳቅን እንዲህ እንደምንቀርብ ተስፋ አለኝ። ምክንያቱም የሆነ ፍንጭ አግኝተን የሆነ ነገር አግኝተን ይሄን እኮ እየሰራን ነው ብለን አብረን፣ እሱም ወጣት ነው እኔም ወጣት ነኝ፣ የስራ ፍላጎት አለው የስራ ፍላጎት አለኝ። በቃ ሁለታችንም ሰርተን መለወጥን ብቻ ነው።
ይሳካል። ገና እኮ ነሽ አንቺ እኮ ገና 22 ዓመትሽ ነው አይደለም?
አዎ።
በዚህ 22 ዓመት እድሜሽ ውስጥ ደግሞ ብዙ ነገር አይተሻል፣ ብዙ ነገር አልፈሻል።
አዎ።
ጠንካራ ነሽ። እኛም ደግሞ የሴቶች ጉዳይ የ2030 እንግዳ ያደረግንሽ ብዙ ወጣቶች ከአንቺ ትምህርት ያገኛሉ።
አዎ።
የመጣሽባቸው መንገዶች ለብዙ ወጣቶች ትምህርት ይሆናሉ አይደለ? በዚህ እድሜሽ ብዙ ሙያ ትችያለሽ።
አዎ።
ችግሮችን እንዴት መቻል እንደሚቻል ሁሉ ተምረሻል።
አዎ።
ስለዚህ ቀጣይ ለሚኖረው ህልምሽም የምትሸነፊበት ምክንያት አይኖርም አይደለም? ዛሬ እኔ በ2030 እንግዳችን ስለሆንሽ በጣም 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 ደስ ብሎኛል። በጣም ጎበዝ ነሽ፣ ጠንካራ ነሽ፣ ለብዙ ወጣቶች ትምህርት መሆን የምትችይ ልጅ ነሽ። አንቺስ ምን ትያቸዋለሽ? እስኪ ለወጣቶች ምን ትመክሪያለሽ?
እኔ ወጣቶች ያው ሰርቶ መለወጥ እንዳለ ችግርም እንዳለ ሰርቶ መለወጥም አለ። ሀዘንም እንዳለ ደስታም አለ። ማለት ይፈራረቅብናል እንጂ የማናሸንፈው ነገር የለም። ገባሽ አይደለ? ግን እንፈተናለን። ልክ ወርቅ በሂሳት ተፈተና ለጥሩ ነገር እንደምትበቃ እኛም እንደዛ ሰው ልጅ ነን እና ሞት እስከሚመጣ ድረስ እንፈተናለን። ያለውም ይፈተናል፣ የሌለውም ይፈተናል። ግን ሰው ራሱን ወደ ታች አድርጎ ማየት የለበትም። ወጣት አብዞ ወጣት ብዙሃንን አሁን እኔ ወጣቶች ላይ ብዙ ተግባር ያለው ስራ የሚሰሩት አለ እና አብነት እና የሼቱ በቃ እኔ ከነሱ የበላይ የመስራት እቅድ ነው ያለኝ። በቃ ቢመቸኝ ቢደላኝ ለራሴ ብቻ አይደለም፣ እነሱም ሰዎች ሆነ ይዤ መውጣት ነው የምፈልገው። እና ወጣቶች ገና ይቀረናል መስራት፣ ብዙ ነገር ብዙ ነገር እኛን የሚጠብቀን ስላለ እንሰራለን፣ እንለወጣለን ነው የምለው። እንሰራለን፣ እንለወጣለን። ወጣቶች የሚጠብቅ ብዙ ነገር አለ። በዚህ ዓለም ላይ ያሉ ወጣቶች እስከሚሄዱ ድረስ፣ እስከ ላይኛው እስከ ጥሪያችን ድረስ ብዙ ስራ ምንሰራበት አለ። የብዙ እንባ እናብሳለን ብዬ ነው ተስፋ የማደርገው። አንደኛ እኔንም ጨምሬ።
እናመሰግናለን በጣም። 20 30ዎች ወጣቶች ዛሬ ትልቅ ትምህርት እንዳገኛችሁ ነው የሚሰማኝ። ከእንግዳዬ ጋር ከሀና ጋር የነበረን ቆይታ ሁላችንም ራሳችን እንድንፈትሽ እንድንማርበት የሚያደርግ ትልቅ ፕሮግራም ነው ብዬ ነው ማምነው። ደስ የሚል ቆይታ ነበረን። ወደ ስቱዲዮ ልመልሳችሁ።